ጋን በጠጠር እንዲሉ ከትንሽ እስከ ትልቅ፣ ከሕፃን እስከ አዋቂ፣ ከሀገር ውስጥ እስከ ውጭ ያሉ ኢትዮጵያውያን ሁሉ የአቅማቸውን በማዋጣት ለፍጻሜ ያደረሱት ነው የህዳሴው ግድብ።
ሁላችን የተሳተፍንበት በየሙያችን በየመስካችን ትልቁ የሀገር ፕሮጀክት ነው። ህዝብ በምልአት ከታች እስከ ላይ ከሊቅ እስከ ደቂቅ ነው የሚባለው የተሳተፈበት ፕሮጀክት ነው። ይህ ትልቅ ሀገራዊ አሻራ ያለው ሀገራዊ አብነት ያለው ፕሮጀክት ነው። ይህ ፕሮጀክት ደግሞ በእውቀት በትብብር ብቻ ሳይሆን በጠቅላላ ህዝብ በምልአቱ የደገፈው ፕሮጀክት ስለሆነ እጅግ በጣም ደስ ሊለን ይገባል።
ለዚህ ነው ይህ ግድብ በኢትዮጵያውያን ትልቅ ኩራት ሆኖ የበርካቶች የደስታ ስሜት በፍጻሜው የተንጸባረቀው።
እንደ ሀገር መቻላችንን ያሳየንበት፣ እንደ ሀገር አንድነታችንን፣ እንደ ሀገር ህብረታችንን፣ ለሀገር ቅድሚያ መስጠትን ያየንበት ትልቅ ኩራት፣ ዳግመኛ ድል ያየንበት ስለሆነ በጣም ከፍተኛ ደስታ ውስጥ ነው ያለነው።
ታላቅቷ ኢትዮጵያ ወደ ማማ የወጣችበት፣ ቀድሞ የነበረው ዝናው የተመለሰበት፣ አሁን የሚመጡ ትውልዶች በጣም ትልቅ ባለጠግነት ያገኙበት ስለሆነ በጣም ነው ደስ ያለን ማለት ነው።
የግድቡ መጠናቀቅ በኢትዮጵያውያን ብቻም አልነበረም ደስታው የተስተጋባው፣ በአፍሪካውያን ጭምር እንጂ። በርካቶችን እንዲህም ይቻላል አስብሏል።
This is a proud day for Ethiopia.
ለኢትዮጵያም ሆነ ለቀጠናው ኩራት ነው። ግድቡ ስለ ኃይል ማመንጨት ብቻ ሳይሆን ለልጆቻችን የወደፊት ተስፋ እውን የምናደርግበትም ነው።
It is about the future we want for our children.
በውስጥ ትብብር እውን የሆነው ታላቁ የኢትዮጵያ ህዳሴ ግድብ ለሌሎች ምሳሌ የሚሆን ነው። እንደዚህ ያሉ ስራዎች በአፍሪካ መስራት እንደሚቻልም ያስተማረ ነው።
If this was to achieve simply
እንደዚህ ውሃና ኃይል ለኢትዮጵያና ለቀጣናው ሕዝብ ማቅረብ መቻል ድንቅ ታሪክ ነው። ድንቅ ምህንድስና ነው። ለቀጣናው ብልጽግና ወሳኝ ነው።
For the prosperity of the people of this region.
ህዳሴ ለኢትዮጵያ ብቻ ሳይሆን ለጥቁር ሕዝቦች በሙሉ ምድር እስክትሰበሰብ ታሪክ ሆኖ የሚኖር ታላቅ ገድል ነው።
ኢትዮጵያውያን ለቀጣይ ሕይወታቸው ተስፋ የሚሰንቁበት፣ ያለፈው ሽሮ ወደፊቱን አስቦ የተሻለውን ሁሉ በሚመኝበት፣ ተስፋና ምኞት ጸንቶ በሚጎላበት የአዲስ ምዕራፍ ጅማሮ በሆነው አዲስ ዓመት የታላቁ ህዳሴ ግድብ ተጠናቆ ተበስሯል። ይህ ብስራት ታዲያ ቀጣይ የህዝብና መንግስት ትስስርን ይበልጥ የሚያጠናክር፣ አንድነትን የሚያጎለብትም ነው።
የኢትዮጵያ ሕዝብ በአንድነቱን ያስመሰከረባቸው በጣም በርካታ የታሪክ ወቅቶች አሉ። ይሄ ደግሞ የዘመናችን ስለሆነ ልዩ ያደርገዋል። ኢትዮጵያ ሕዝብ ከተባበረ፣ እንዲህ አይነት ስራ ከሰራ፣ እንዲህም አይነት ውጤት ለመድረስ ከተቻለ ለወደፊት በአንድነት በህብረት ኢትዮጵያን ሕዝብ መልካም ስራ ከመስራት ትልቅ ውጤት ከማግኘት የሚያግደው ምንም ነገር የለም። ይሄ አንዱ ማመሳከሪያ ነው ብዬ አስባለሁ።
የህዳሴው ግድብ ህዝቡ መንግስት በሚያከናውናቸው ልማቶች ላይ ይበልጥ እምነት እንዲኖረው ትብብሩንም በተሻለ እንዲያጠናክር ያደረገውም ነው።
ክንዶች መተባበር አለባቸው። አንድ እጅ ብቻውን አያጨበጭብም። ብዙ ስንሆን እንችላለን። እኔ እችላለሁ። እኔ ብቻዬን አይደለም፣ ሌላው ሁሉ ሲተባበር እኛ እንችላለን። ስለዚህ እኛ እንችላለን የሚለው መሪ ይዘን ብንተባበር፣ ለልማቱም ለሁሉም ነገር ብንተባበር፣ አንድነታችን ቢቀጥልና አንድነታችን ብናበዛው።
መንግስት ከህብረተሰብ ጋራ ለመስራት ዝግጁ እስከሆነ ድረስና ህብረተሰቡ እስካስተባበረ ድረስ፣ መንግስት ለሚሰራው መልካም ስራ ህብረተሰቡ እስከተባበረ ድረስ ኢትዮጵያ ለወደፊት በልማትም በሰላምም በብዙ ነገር ትልቅ ውጤት የምታገኝ ትልቅ ሀገርም ናት። ትልቅም የምትሆን ሀገር ስለሆነች ብዙ ተስፋ ማድረግ ይቻላል ብዬ አስባለሁ።
ከፊት ያለው ጊዜ ብሩህ ነው። የኢትዮጵያ መጻኢ ዕድል የሚወሰነውም በራሷ ልጆች ነው። በህዳሴው ላይ የታየው የትብብር ክንድ በሌሎች የማይደገምበት፣ ዳግም ሌሎች ስኬቶች የማይመዘገብበት ምንም ምክንያት አይኖርም፣ አንድነቱ ከጠነከረ።
ለወደፊትም ቢሆን የኢትዮጵያ ህዝብ እንዲለማ ከተፈለገ፣ የኢትዮጵያ ህዝብ እንዲበለጽግ ከተፈለገ፣ የኢትዮጵያ ህዝብ አቅሙ ከፍ እንዲል የተመቻቸ ልማት ላይ ለመድረስ ከተፈለገ ትልቁ ሀብት የኢትዮጵያ ውሃ ነው። ትልቁ ሀብት በየዘመኑ የሚወርደው ዝናብ ራሱ ትልቁ ሀብት ነው።
ወደ ወንዝ ነው የሚገባ። በወንዝ የማይገባ በሐይቅና በጨፌ ሊሆን ይችላል። እነዚህን ወንዞች ጠብቆ አንደኛ ተንከባክቦ አልምቶ በህብረት ለመበልጸግ ለወደፊት ትልቅ ስራ መሰራት ያለበት ይመስለኛል። የዚህ ግድብ ስኬት አንዱ አስተማሪ ነው።
ይሄ ፕሮጀክት ትዕምርታዊ ነው። ይሄ ፕሮጀክት symbolic ነው። ይሄ ፕሮጀክት ዝም ብሎ እንደ ማንኛውም ፕሮጀክት፣ እንደ ማንኛውም ኢንቨስትመንት የሚታይ አይደለም። ለረጅም ጊዜ የነበረን በደል፣ ለረጅም ጊዜ የነበረን ጥፋት፣ ለረጅም ጊዜ የነበረን የድህነት ቀንበር የሚሰብር፣ የሚያስቀር፣ የሚያስቆም አዲስ ምልከታና አዲስ ነገር እንድናይ የሚያደርገን ነው።